አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ከቀዳማዊ ኃይለ ሥላሴ ዘመነ መንግሥት ጀምሮ በልዩ ልዩ የውትድርና አገልግሎቶች ላይ የቆዩትና በቀድሞው የደርግ ሥርዓት ቁልፍ የሚባለው የወታደራዊ መረጃ ኃላፊ የነበሩት ብርጋዴር ጀነራል ታደሰ ተክለ ሃይማኖት በአንድ ወቅት የሰጡትን ታሪካዊ ቃለ ምልልስ እንመለከታለን። በዚህ ቃለ ምልልስ ብርጋዴር ጀነራል ታደሰ ተክለ ሃይማኖት በሰጡት ቃለ ምልልስ እጅግ አስገራሚና አስደናቂ መልስ ሰጥተዋል። እነሆ በክፍል አንድ ዝግጅታችን ታሪኩን እንመለከተዋለን። አብራችሁን ቆዩ። ብርጋዴር ጀነራል ታደሰ ተክለ ሃይማኖት የመጀመሪያ ጥያቄ ቀረበላቸው። እስኪ ስለ ሥራ ሕይወቶ ያስተዋውቁን ተባሉ። ብርጋዴር ጀነራል ታደሰ መለሱ። ወታደራዊ ሕይወት ውስጥ የገባሁት በአስገዳጅ ወታደራዊ ምልመላ ምክንያት ነው። 12ኛ ክፍል ፈተና በጥሩ ውጤት እንዳጠናቀቅኩኝ ዩኒቨርሲቲ ለመግባት ስጓጓ ተመልምዬ ወደ ቀዳማዊ ኃይለ ሥላሴ ጦር አካዳሚ ሐረር ወስደውኝ በእጩ መኮንንነት ሰለጠንኩኝ። በእኔ ፈቃድ ባልገባም በ3 ዓመት ትምህርቴን አጠናቅቄ በምክትል መቶ አለቃ ማዕረግ ተመረቅኩ። ከዚህ ዲፕሎማ በኋላ ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ገብቼ 3 ዓመት ተምሬ በ BA ዲግሪ ተመረቅኩ። ከዚያ በኋላ ቀጣይ የሕይወት ጉዞዬን በወታደርነት ነው ያሳለፍኩት። ወታደራዊ ዓለም ውስጥ በወታደራዊ መረጃ ሙያ የመጀመሪያ ኮርስ በእስራኤሎች ሰልጥኛለሁ። የጦር ሜዳ ምርኮኛ ምርመራ ኮርስና technical intelligence course በእነሱ ተምሬያለሁ። የከፍተኛ መኮንኖች የመረጃ ኮርስ አሜሪካ ተከታትዬ ስመለስ ሦስተኛ ክፍለ ጦር ተቀላቀልኩ። በወቅቱ ሶማሌ ጦርነት ከፍታ ስለነበር እዛው ቆይቼ ኤርትራ ሄድኩ። ከኤርትራ ወደ አዲስ አበባ እንደመጣው ተመልሼ ለሶማሌ ጦርነት ሐረር ሄድኩ። አዲስ አበባ ተመልሼ የወታደራዊ መረጃ ዋና መምሪያ ኃላፊ ሆኜ ሥራዬን ቀጠልኩ ብለው ራሳቸውን አስተዋወቁ። ቀጣይ ጥያቄ ቀረበላቸው። በወታደራዊ መረጃ ዋና መምሪያ ኃላፊነት ምን ያህል ጊዜ ቆዩ? በኋላስ ምን ተከተለ? ተባሉ። ብርጋዴር ጀነራል ታደሰ መለሱ። ወያኔ አዲስ አበባ እስኪገባ ድረስ በሙያዬ አገልግያለሁ። ከገባ በኋላ ወያኔ እኔን ይዞ በአቃቤ ሕግ ግርማ ዋቅጅራ አማካኝነት ዓለም በቃኝ እስር ቤት ውስጥ ለ10 ዓመት ያህል ያለ ደሞዜና ያለ ጡረታ አበል አቆዩኝ። በዚያ ወቅት ቤተሰቤ የገቢ ምንጭ ተዘግቶበት ሲንገላታ ቆይቷል። ከዚያ በኋላ ነው ነጻነቴን ያገኘሁት። ከእስር ቤት ከወጣሁ በኋላ እኔን ጨፍጫፊና የጨፍጫፊ ርዝራዥ እያሉ ይፎክሩብኝ ነበር። ግርማ ዋቅጅራ ጨፍጫፊ ባለበት አንደበቱ ምንም ወንጀል የለበትም የሚል ጽሑፍ ሰጥቶ ተለቀቅኩኝ። በእስር ወቅት ጠባቂዎቹ ርዝራዥ እያሉኝ እንዳልነበር የሰጠሁትን ምስክርነት ሰምተው ጫማዬ ላይ እየወደቁ ሐሳባቸውን መቀየራቸውን ነግረውኛል። ከእስር ከተለቀቅኩ በኋላ አብረን እንስራ ብባልም መንግሥት ጋር አልገባሁም ብለው መልስ ሰጡ። ቀጣይ ጥያቄ ቀረበላቸው። የኢትዮጵያ የሰሜኑና የመሃል አገር የእርስ በርስ ጦርነት የሚል መጽሐፍ ታትሟል። በመጽሐፉ ኢትዮጵያውያን ድምፅ አልባ ነበሩ ብለዋል።
ምን ለማለት ፈልገው ነው ተባሉ። ብርጋዴር ጀነራል ታደሰ መለሱ። ዝርዝር ሁኔታውን መጽሐፉ ላይ ማየት ይቀላል። የኢትዮጵያ ሕዝብ ብዙ ስቃይ ነው ያለፈው። ለዚህ ሁሉ ስቃይ መንስኤ የሆነው ዘር የሚለው ቋንቋ ነው። እኛን ለማጥፋት የውጭ ጣልቃ ገብነት ነበር። ዘርን በመጠቀም አሜሪካኖችና ራሻዎች እኛ ሀገር ይሻኮቱ ነበር። የበላይነትን ለማግኘት ብለው ራሻዎች ከንጉሡ ጊዜ ጀምረው እነ ኢሳይያስ አፈወርቂንና መለስ ዜናዊን ከትምህርት ቤት መልምለው አስወጥተው አሰልጥነው ጦር ሜዳ አሰማርተዋቸዋል። አሜሪካኖችም ከንጉሡ በፊትም በኋላም ራሻዎችን ከግራ ማጥቃት በሚል መርህ ከኢትዮጵያ ለማጥፋት በሀገራችን ላይ ያልከፈቱት ዘመቻ አልነበረም። እነዚህ ጠላቶች ሁሉ በኢትዮጵያ ላይ ሲዘምቱ አንድም የራሽያ አንድም የአሜሪካ ወታደር የተሰለፈ የለም። ኢትዮጵያኖችን ነው በጎራ ለይተው እየመለመሉ እርስ በርስ ሲያጋድሉ የነበሩት። በዚህ ሁኔታ ያለቀው የኢትዮጵያ ሕዝብ ከ2 ሚሊዮን በላይ ነው። መጽሐፉ ላይ የተዘረዘራለ። ዘር የሚባለው ቋንቋ ተጠቅመው ነው ለእልቂት ያበቁን። ድምፅ አልባ ነበርን ያልኩት በመንግሥት ሥልጣን ውስጥ ራሻዎች ገብተው ነበር። በእነሱ ላይ መጥፎ ነገር መተንፈስ አይቻልም ነበር። ክፉ የተናገረ ይሞታል። የበላይ ሆኖ የሚጫወቱት እነሱ ነበሩ። ለምሳሌ አዶሃ የሻዕቢያ ዋና ማዘዣ የነበረው ከናቅፋ ጀርባ ነበር። ለአሻጥር ብለው ሁለት ግብረ ኃይል ከናቅፋ፣ ከከረን፣ ከባሬንቱ አድርጎ ወደ ከርከበት ሄዶ ዞሮ ወደ አዶብሃ እንዲሄድ የማይቻል ግዳጅ አቅደው ነበር። በመንገድ የወያኔ አድፋጭ አስመጥተው ጦሩን አስጨፍጭፈውታል ብለው ብርጋዴር ጀነራል ታደሰ መልስ ሰጡ። ቀጣይ ጥያቄም ቀረበላቸው። በውጭ ኃይሎች አንታዘዝም የሚሉትን ከሁለቱም ወገን እየተባበሩ ለማጥፋት ነው ወይስ ሌላ ዓላማ ነበራቸው ተባሉ። ለዚህም መልስ ሰጡ። ሻዕቢያንም ወያኔንም ያሰለጠኑትና ያስታጠቁት እነሱ ነበሩ። እኛ ውስጥ ሆነው የሚሰሩ ለነሱ ነበር። ወታደሩን እየወሰዱ የማግዱላቸው ነበር። በማይሆን በረሃ እንዲጓዙ እያስደረጉ ለጠላት በግላጭ ያቀርቡላቸው ነበር። ደርግ እነሱን አሜን ብሎ ስለተቀበለ ማንም የሚቃወማቸው አልነበረም ብለው መልስ ሰጡ። ቀጣይ ጥያቄም ተሰነዘረባቸው። በአንድ ወቅት ኢትዮጵያ ሚስጥር አልባ ነች ብለው ነበር። አሜሪካኖቹ ደግሞ ጓድ መንግስቱና መንግስታቸው ሚስጥራዊ ናቸው ይሉ ነበር። ይህን እንዴት ያዩታል ተባሉ። ብርጋዴር ጀነራል ታደሰ መለሱ። በጠላት እየታዘዝን ሚስጥር ጠባቂ መባሉ ምኑ ላይ ነው? ለጠላት በይፋ ባይነገርም በተለያየ መንገድ ያውቁ ነበር። ለምሳሌ ጓድ መንግስቱ በአብዮት አደባባይ ጠርሙስ ወርውረው የጠላት ደሙ እንዲፈሳል እያሉ ሚስጥር አያቀብሉትም። እሱ አንድ ጊዜ ከራሻዎች ጎን ተሰልፏል። እነሱ የፈለጉትን ድራማ ቢጫወቱም በእነሱ ስር መሆኑ አልቀረም። እነኛ ጠላቶች ስለሆኑ አሜሪካኖች የሚሉት ትክክል አይደለም። ያን ያህል የሚያውቁት ነገር የነበረ አይመስለኝም ብለው መልስ ሰጡ። ቀጣዩ ጥያቄም ተሰነዘረላቸው። በመጽሐፉ ገጽ 110 ላይ ሚስጥሮች ለሻዕቢያ ፈትልከው ይወጡ ነበር ብለዋል። በተለይ በቀይ ኮከብ ዘመቻ ወቅት ለመብረቅ እዝ ውድቀት የመረጃ መሽሎክና የመረጃ መሽሎክን በዋና ምክንያት አስቀምጠዋል። እስቲ አብራሩልን ተባሉ። ብርጋዴር ጀነራል ታደሰ መለሱ። አንተ አሽሉከሃል እንዳልባል እንጂ መረጃ መሽሎኩ አይቀርም ነበር። ከውስጣችን ሰው እያስገቡ ነበር መረጃ የሚሰበስቡት። እኔም ምንጮቼን ሶማሌና ወያኔ ውስጥ ልኬ እንዳሰባሰብኩት እነሱም ማድረጋቸው አይገርምም። ከቴክኒክ አኳያ የሬዲዮ የስልክና ሁሉም መገናኛ መንገድ ይጠለፍ ነበር። የማይገኝ መረጃ የለም ብለው መልስ ሰጡ። ቀጣዩ ጥያቄ ቀረበላቸው። ኃላፊነቱ የጠላትን መረጃ መሰብሰብ ብቻ ነው ወይስ ከወገን እንዳያልፍ መከታተልን ይጨምራል ተባሉ። ለዚህም መልስ ሰጡ። ሁለት ልዩነት አላቸው። አሁን የተነሳው የደህንነቱን የተመለከተ ነው። እኔ የወታደራዊ መረጃ ሰራተኛ ነኝ። የውስጥ ጉዳይን የሚያየው ደህንነት መስሪያ ቤቱ ነው። ከውጊያ መረጃ ጋር የሚያገናኘው ነገር የለም። ስለ ጠላት ሁኔታ መረጃ መሰብሰብ ነው የኔ ሥራ። የመረጃ ክፍሉ ስለ ወገን ጦር ምንም አያወራም ብለው እርግጡን ተናግረው ሲጨርሱ ሌላኛው ጥያቄ ተሰነዘረ።
ከወገን ጦር ለጠላት የሚያቀብሉ ከፍተኛ ሹማምንት መኖራቸው ለጓድ መንግስቱ ጭምር ሪፖርት ቀርቦ ነበር። የጀኔራል መርዕድ ንጉሴ ባለቤትን የመሳሰሉ በጠላት የተሸለሙ መረጃ አቀባዮች ላይ እርምጃ እንዲወሰድ የሚያስችል ከጠላት መረጃ አይገኝም ነበር ተባሉ። ብርጋዴር ጀኔራልም መልስ ሰጡ። መረጃ መሽሎኩና በእኛ መታወቁ አይሆንም ማለት አይደለም። ራስን ጠላትን አግኝተን ስለኛ መረጃ አቀባይ መመርመር እንችል ነበር። የተገኘውን ውጤት ይዞ መሰማራት ይቻል ነበር። እርምጃ ለመውሰድ ግን የተገኘው መረጃ ማመሳሰል ይጠይቃል። ጠላቶቻችን ሴቶችን በሰፊው ይጠቀሙ ነበር። ቆነጃጅቶችን ለመረጃ ማግኛ በማሰማራት እስኪነቃባቸው ድረስ ተጠቅመውበታል። ባለሥልጣናትን የሚያገቡ ጭምር ነበሩ ብለው እውነቱን ተናግረው ሲጨርሱ ቀጣዩ ጥያቄ ቀረበላቸው። ጓድ መንግስቱ ኃይለ ማርያም ኬጂቢን ይፈራሉ ብለው ያምናሉ ተብለው ተጠየቁ። ብርጋዴር ጀነራል ታደሰ ተክለ ሃይማኖትም እጅግ አስገራሚ የሆነ መልስ ሰጡ። ምን መለሱ? ብርጋዴር ጀነራል ታደሰ ተክለ ሃይማኖት ምን ተናገሩ ካላችሁ ታሪኩን በክፍል ሁለት ዝግጅታችን ይዘን እንመጣለን። ይህንን ቃለ ምልልሳቸውን እያቀረበን ግን መጽሐፋቸውን የኢትዮጵያ የሰሜኑና የመሃል አገሩ የእርስ በርስ ጦርነት የሚለውን መጽሐፋቸውን እንድታነቡላቸው እንጋብዛችኋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን በክፍል ሁለት ዝግጅታችን እንገናኛለን። እናመሰግናለን።
አዲስ 1879።